በመጀመሪያ ማዘንድ ፊልም የሚመረቅበት ቀን ነው። ይኸውና ቲኬታችንን ሄደን ወሰድን። ቀጥሎ ደግሞ 6 ቲኬት ተሰጠኝ። ከዛም በኋላ በዕለቱ ቀን ደግሞ ሄድን ማለት ነው ወደ ቲኬቱ ቦታ አለም ሲኒማ ቦሌ። እዛን ይኸውና እንግዶቹም ብቅ ብቅ ማለት ጀመሩ፣ እየመጡ ጀመሩ። ከዛን አባቴ እኛም እንዴት ይቅርብን ምናምን ብለን ራመድ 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 እያልን አባቴ እዚህ ጋር ፎቶ ይቀራረጹልሃል አባቴ ጠቅ ጠቅ። እዛን የክብር እንግዶቹ ተዋናዮቹ መጡ ምናምን ገቡ። ቆመን ደግሞ ቆመን ተቀበልን። እንግዶቹም ወደ ተዘጋጀላቸው የክብር እንግዳ ስፍራ ሄዱ። ከዛም በኋላ ቁጭ ቁጭ አልን። ወደ ፊልሙ እንግባ ተባለ ማለት ነው። ከዛም ትንሽ ሰዓትም ረፍዶ ነበረና ቀጥታ ወደ ገደለው። ይህን ፊልም ፊልም እንዲሆን ያደረገ ዳይሬክተር ብሩክ ተፈራ ወደ መድረክ ግብዣ ተደረገለት። ብሩኬም ከወንበሩ ብድግ ብሎ በክብር ወደ መድረኩ ብቅ ማለት ጀመረ። ከዛን አባት እኛም አጨብጭበንለት መድረክ ላይ
ውስጥ እንግዲህ አመስግኜ ማልጨርሳቸው
ትንሽዬ ንግግር ማድረግ ጀመረ።
ውስጥ ዋናዎቹ ቤተሰቦቼ ናቸው። እዛ ጋር ያሉት እናትና አባቴ።
ጥበብ አፍቃሪዎች በሙሉ፣ የዛሬ የክብር እንግዳችን በዘመናዊ የሲኒማ ታሪክ ውስጥ ስማቸው በደማቁ የተጻፈ፣ በዓለም አቀፍ መድረክ ላይ የሀገራችንን ገጽታ በልህቀት ያስተዋወቁ ባለራዕይ የጥበብ ሰው ናቸው። ደራሲና ዳይሬክተር ዘረሰናይ ብርሃነ መሐሪ በሙያቸው ያለው ጥልቀትና እውቀት የቀሰሙት በደቡብ ካሊፎርኒያ USC የሲኒማ ጥበባት ትምህርት ቤት ውስጥ ነው። ከስራዎቻቸው መሃል ድፍረት 2014፣ Sweetness in the Bell 2019 ሲሆኑ ደራሲና ዳይሬክተር ዘረሰናይ ብርሃነ መሐሪ የዛሬ የማን ዘንድ ፊልም ምርቃት የክብር እንግዳችን ናቸው። የሚቀጥሉትን ሰው ስጠራ አንድ ላይ ወደ መድረክ እንዲመጡ አደርጋለሁ። ሁለተኛው የክብር እንግዳችን ደግሞ በዘመናዊ ሲኒማ ኢትዮጵያ የፊልም ኢንዱስትሪ ታሪክ ውስጥ በደማቁ በስማቸው ከተጻፉ ባለሙያዎች መካከል አንዱ ናቸው። ደራሲና ዳይሬክተር ሄኖክ መብራቱ በእውቀት ጭምር የተካነ የኢትዮጵያን ታሪክ፣ ባህልና ማህበራዊ ሕይወት በሲኒማ ቋንቋ ለሀገራቸውና
ቱቱም የክብር እንግዶች ወደ መድረኩ ወጡና ትንሽዬ እነሱም ንግግር እንኳን ደስ አላችሁ የሚል ንግግር አሰሙልንና
ዘረሰናይ ብርሃኔ መሀሪ እባላለሁ። ደራሲና ዳይሬክተር ነኝ። ትልቅ ክብር ነው ለእኔ በዛሬ ቀን ተጋብዤ መምጣቴ። ብዙ ልጆች አሉ እዚህ እናንተ መሀል ከኔ ጋር አብረው የሰሩ፣ ከመጀመሪያው ጀምሮ ለብዙ ዓመት አብረን የሰራን። የዛሬው ቀን ላይ ለመድረስ ምን ያህል ልፋት እንዳለው አውቃለሁ በደንብ አድርጌ። So የዛሬው ቀን ክብር እንግዳ አድርጎ ሲጠራኝ ብሩክ በጣም ነው ደስ ያለኝ። የደስታው ተካፋይ ለመሆን እዚህ ቦታ ላይ ለመገኘትና ከእንግዲህ በኋላ እንግዲህ የኔ ስራ እንደ ድሮ የፊልም ሰሪ ከስር የሚመጡትን ወጣቶች ማበረታታት ነው። So በጣም እንኳን ደስ አለ፣ ትልቅ ነገር ነው እና thank you ስላከበርክኝ።
እሺ፣ እኔ ሄኖክ መብራቱ እባላለሁ። እኔ ፊልም ሰሪ ነኝ። Producer፣ director፣ editor፣ animator። ያው እኔ ራሴን ያስተማርኩ ፊልም ሰሪ ስለሆንኩኝ ሁሉንም ስራ መስራት ነበረብኝ። So እዚህ ጋር እዚህ እንዳለው ብሩክን እዚህ ጋር መጥቶ እንደዚህ አይነት ስራ ሲሰራ ማየት እዚህ ውስጥ በጣም ብዙ ሰው የኔ ሰው አለ። በጣም ደስ ይለኛል። በዛ ዋናው ሁላችንም የምንፈልገው ነገር በምንሰራቸው ፕሮጀክቶች ከኛ በኋላ የሚመጡ ሰዎችን somehow ስራዎቻችንን በዚህ መንገድ ማየት ለእኛ ትልቅ ነገር ነው። ስለዚህ እንደ ክብር እንግዳ እኛን ሲጠራን በቃ የሆነ ትልቅ የሆነ ቦታ ትልቅ ሰው መሆናችንን feel እናደርጋለን። ምላችሁ እኔ አሁን የምፈልገውን ፊልም ራሱ የሰራው ሰው አይደለም። ራሴን እንደ young ሰው ነው የማስበው። አሁን 47 ዓመት ሞልቶኛል፣ ላልመስል እችላለሁ። ስለዚህ almost 50 ለመሙላት 2 ዓመት ነው።
በሀሳብ፣ በአስተሳሰብ፣ በ spirit። ግን ምንድነው ቀድሞ በነበሩ ከኛ በፊት የነበሩ ፊልም ሰሪዎች ጋር የነበረው ያየነውን ክፍተት እኛ ደግሞ ለመሙላት በተለያየ መንገድ እንሞክራለን። ምክንያቱም ሁልጊዜ እኛ ጋር ያለ ነገር አለ፣ እዚህ ጋር ደግሞ የሚመጣው ፊልም ሰሪ ጋር ደግሞ ያለ ነገር አለ። እኛ ጋር አሁን wisdom ኡ ወደ እኛ እየመጣ ነው ያለው፣ energy ው ደግሞ እናንተ ጋር ነው ያለው። ስለዚህ ሁለቱን combine ሲደረግ ነው ትልቅ ነገር መሆን የሚችለው። ስለዚህ ብዙ ጊዜ ያልውሰድባችሁ። በጣም ደስ ብሎኛል ብሩኬ፣ እንኳን ደስ ያላችሁ።
ቀጠል ደግሞ ሁለቱም አንድ ላይ ሆኖ በይፋ ጀመሩት ማለት ነው።
ማዘንድ ፊልምን በይፋ አስጀምረነዋል።
እናመሰግናለን። ይጣፍጣችሁ። ጥሩ ሆኖ ተመልከቱ። Thank you.
እናንተም እንደወደዳችሁት ተስፋ አደርጋለሁ። ፊልሙ ምርጥዬ አሪፍ ሀሳብ ያለው ኮሜዲ action ም አብሮት ያለ ምርጥ የአማርኛ ፊልም ነው። በአለም ሲኒማ ታገኙታላችሁ። እና አባቴ ከዛ በኋላ ለ5 ደቂቃ ደግሞ ሽልማቶች ሰርቲፊኬቶችን ርክክብ ሰዓት ደረሰ ማለት ነው። ከዛን እያንዳንዱን ስማቸው እየተጠራ በክብር ወደ መድረኩ መውጣት ጀመሩ ማለት ነው። ወደ ሽልማቱ መርሃ ግብር እንሂድ።
ኦፍላ Creative። እሺ፣ በቀጥታ ወደ crew አባላት ነው የማልፈው። ኢዮብ ሀብታሙ gaffer፣ አቤኔዘር አለም በጭብጨባ ላኩልኝ። Gaffer፣ ዘውሁር ቴኳንዶ choreography፣ ዳዊት ንጉሱ sound design። እያጨበጨባቸው ነው። እዚህ ቅሩልን አንድ ጊዜ፣ crew ዎች አትሂዱ። Crew ዎች እዚህ ሁኑልን። ዳዊት ንጉሱ sound engineer፣ ሙሳ sound creative እና ሙዚቃ አቀናባሪ፣ soundtrack እና ሙዚቃ አቀናባሪ፣ ሰናይ ተኮላ continuity፣ ዳግም ዳኜ color graphics፣ ብርሃኑ መለሰ sound፣ ዳግም ዳኜ፣ ብርሃኑ መለሰ sound፣ መባ ዘሪሁን ሜካፕ፣ ናትናኤል ቦጋለ ረዳት ካሜራማን። አጨብጭቡላቸው ባካችሁ። ናትናኤል ከላዩ graphics design፣ አመለሸጋው ብርቱ ሰራተኛው ጎበዙ የሰው መውደድ ያለው ዳዳ Entertainment promoter ኡ ደረጀ ስጦታ ውስጥ በጭብጨባ አምጡልኝ ደረጀ። ሁልጊዜ ስራ ላይ፣ ሁልጊዜ ስራ ላይ፣ ሁልጊዜ ስራ ላይ፣ ሁልጊዜ ስራ ላይ የማየው ታታሪው ተወዳጁ ምን ብዬ እንደምነግራችሁ አላውቅም። Set designer እና costume ኢዮቤድ የስንዱ ልጅ ጁዳ፣ ኢሳያስ መንግስቱ editor፣ በጭብጨባ አምጡልኝ ባካችሁ። የአብስራ እድሜ ዓለም ረዳት ዳይሬክተር፣ አማኒ ወልዱ cinematographer። አሁን በቀጥታ ወደ ተዋናይ ነው የማልፈው። ኑሐሚን መሰረት ሞቅ ባለ ጭብጨባ። ለኑሐሚን እስቲ ሞቅ ያለ ጭብጨባ። ተወዳጁ actor ቸርነት ፍቃዱንም በጭብጨባ አምጡልኝ እስቲ ወደዚህ። ድንቅ የጥበብ ሰው ዳንኤል አሸናፊንም በጭብጨባ ወደዛ አምጡልኝ። ደራሲና ዳይሬክተር በሙያው በገንዘቡ በእውቀቱ ይህንን ፊልም ፊልም አድርጎ ለዚህ ያበቃው ብሩክ ተፈራ ባሮክን ወደዚህ በጭብጨባ አምጡልኝ ባካችሁ።
እኔ ፎቶ መርሃ ግብር ተካሄደ ማለት ነው። ከዛ በኋላ ፎቶ ትንሽ ከተነሱ crew ፎቶ ከተነሳ በኋላ ህዝቡም ቀስ ቀስ እያለ መውጣት ጀመረ። አርቲስቶቹም ከ crew ጋር አብሮ ፎቶ መነሳት ጀመሩ። ከዛን ህዝቡም ከሲኒማ ወደ ቤቱ መውጣት ጀመሩ ማለት ነው። እንደምታዩት የተጋበዙ እንግዶች አሉ እና አርቲስቶች መጥተው ነበሩ። ወላ TikToker ነሽ ወላ YouTuber ነሽ የቀረ የለም አባቴ እዚህ አለ። እኛም ከመለምን ይቅርብን ብለን ሄድንና ትንሽ ቀረጽ ቀረጽ፣ ከዛን አባቴ እኛም አባቴ ወደ ቤታችን እጃችንን አጣጥፈን ወደ ቤታችን፣ ምንም ነገር ጭቅጭቅ የለም። ወደ ቤታችን መሄድ ጀመርን ማለት ነው። እዛ ነው የሆነ ከመድረኩ ይወርዱላል። በቃ አንድ ትንሽ አየናቸውና እዚህ ጋር አባቴ TikToker ለብቻው ለብቻው ነው ያለው ማለት ነው ቦታ ይዞ እና ሁላ TikToker እና YouTuber ለብቻቸውን ቁጭ ነው በቃ አባቴ። እንዴ ጀማቸው ከባድ ነው አንተ በስመ አብ። ከዛንማ እኛም ከአዳራሹ መውጣት ጀመርን። ባቴ እዚች ጋር ትንሽዬ ፎቶ ምናምን እየተቀራረጹልሽ ነበረ። እኛም እሺ ምናምን ብለን አባት እኛም ከማይቅርብን ብለን ማለት ነው ፎቶ ቅርጽ፣ እኔም ለምን ይቅርብኝ አልኩና አባት ካሉት አርቲስቶች ጋር ፎቶ። እንግዲህ ሁሉንም ነገር ጨርሰን አለም ሲኒማን ተሰናብተን በል ደህና ቆይ ብለነው ሲኒማውን ለቀን ወጣን። ስንወጣ አባቴ ተሰልፎ ነው። እኔ ራሱ ታዋቂ አርቲስት መሰልኩ እኮ ዛሬ። እንዲህ hi hi ማለት ጀመሩ። እንግዲህ እቺ ሰርቲፊኬት ደግሞ የጓደኛችን ሰርቲፊኬት ናት። እንግዲህ በሉ ሰላም ነው። በስተመጨረሻ መርቀን ተመራርቀን የሀገራችንን ዘፈን እየዘፈንን ወደ ቤታችን። ቦሌ በምሽት እችን ትመስል ነበር እና መልካም የእይታ የመዝናናት ጊዜ ይሁንላችሁ። ቪዲዮ ከተመቻችሁ subscribe እያደረጋችሁ share አድርጉ። እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Bye bye።